በጌታችን በኢየሱስ ክርስቶስ ስም የዩቲዩብ ተከታታዮቻችን ሰላም እላችኋለሁ። ዛሬ ማለዳ ደግሞ ከሁለተኛ ጢሞቴዎስ ምዕራፍ 2 ከ8 እስከ 13 በማንበብ ቃሉ የታመነ ነው እንዲህ የሚለው በሚል ርዕስ ከእግዚአብሔር ቃል አብረን እንካፈላለን። ክፍሉን አንብበን እንጸልያለን። ሁለተኛ ጢሞቴዎስ ምዕራፍ 2 ከ8 እስከ 13። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። ይህም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ። የእግዚአብሔር ቃል ግን አይታሰርም። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን። ብንጸና ከእርሱ ጋር እነግሳለን። ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። ደግሞ ሌላ ዕድል፣ ሌላ ቃልህን የምናይበት፣ ደግሞም በቃልህ የምናርፍበት፣ የምንደሰትበት፣ የምንጸናበትን ሌላ ዕድል ስለሰጠህን ተመስገን። አቤቱ ጌታ ሆይ ለእኔ ለተናጋሪው ጸጋ፣ ለሰሚዎች ጸጋ ስጠን። ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ ያ መልካም መንፈስ ይሰጠን። ቃልህን ባርክልን፣ ተናገረን፣ ወደ አንተ ሙላት አሳድገን፣ በጌታ በኢየሱስ ክርስቶስ ስም አሜን። ቃሉ የታመነ ነው እንዲህ የሚለው ሐዋርያው ጳውሎስ ለመንፈሳዊ ልጁ ጢሞቴዎስ ሊያስተላልፍለት የፈለገው ዋና መልእክቱ በዚህ ክፍል እንደምናየው ከዳዊት ዘር የሆነው የትንሣኤ አምላክ ስለሆነ በመከራ ውስጥ አልፈን ብንታሰርም ቃሉ ግን የማይታሰር የታመነ በመሆኑ ሁሉም በመታገስ ስለተመረጡ ስትል ታገስ፣ ጽና፣ በርታ ብሎ ያበረታታል። ጌታችን ኢየሱስ ክርስቶስ ከዳዊት ዘር መሆኑ ሰው መሆኑን ትንሣኤው አምላክነቱን ያመለክታል። ሁለቱም የወንጌል መሰረታዊ ትልቅ አዕማድ እውነቶች ናቸው። ይኸውም ክርስቶስ አምላክ እንደመሆኑ መጠን ሞቱ እጅግ ከፍ ያለ ዋጋ አለው። ሰው እንደመሆኑ መጠን ደግሞ ለእኛ ምትክ ሊሆን አስችሎታል። ሐዋርያው የምሥራች ወንጌል በመስበኩ እንደ ወንጀለኛ በሰንሰለት እስኪታሰር ሞቱን የሚጠባበቅ መሆኑ ግልጽ ነው። በዚህ መጽሐፍ ሁለተኛ ጢሞቴዎስ 4:6 ላይ በመስዋዕት እንደሚደረግ የኔ ሕይወት ይሰዋል፣ የሚሄድበት ጊዜ ደርሷል። ሩጫውን ጨርሻለሁ፣ ሃይማኖቴን ጠብቄአለሁ። ወደፊት የጽድቅ አክሊል ይጠብቀኛል፣ ይህንም ጻድቅ ፈራጅ የሆነው ያን ቀን ለእኔ ያስረክባል አለ። በመስዋዕት እንደሚደረግ የኔ ሕይወት እንደ ቁርባን መስዋዕት ሁሉ ለእግዚአብሔር ይቀርባል አለ። ወገኖቼ ጳውሎስ ብዙ ጊዜ ታስሯል፣ መከራ ተቀብሏል። የእግዚአብሔር ቃል ግን ይላል ራሱ አይታሰርም። ሃሌሉያ! የዘላለም ክብር የድነት መጨረሻ ውጤት ነውና የምቀበለው መከራ ለተመረጡት ምሳሌ እንዲሆን እታገሳለሁ፣ መከራዬን እጸናለሁ። በተለይም የእግዚአብሔር ምርጦች ስለሚሆኑት ድነት ከሆነ ማንኛውም መከራ እኔ ሊከብደኝ አይችልም ይላል። ቀጥሎ ያሉት ከቁጥር 11 እስከ 13 የመጀመሪያ ክርስቲያኖች መዝሙር ሳይሆን አይቀርም፣ በግጥም ነው የተቀመጠው። ቤት መምታቱ ሳይሆን የተያያዙና አንዱ ሳይሆን ሌላው ያለመከተሉ ነው። ከግጥሞቹ በፊት ቃሉ የታመነ ነው እንዲህ የሚለው ይላል። የእግዚአብሔር ቃል ወገኖች ሆይ 7 ጊዜ እንደነጠረ ብር የተጣራ ነው። ሐዋርያው ለማስተላለፍ የፈለገው የክርስቶስ ስለኛ መሰቃየት ክብርን የሚያጎናጽፍ መሆኑን ነው። ሃሌሉያ። አንደኛ ጢሞቴዎስ 1:15 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል ሁሉ እንዲቀበሉት የተገባ የታመነ ቃል ነው ይላል። ወገኖች ሆይ በየትኛውም ዘመን የእግዚአብሔር ቃል የታመነ ነው፣ አይሳሳትም፣ አይለወጥም፣ አይሻሻልም፣ አይሻርም፣ ዘላለም ይኖራል። ለዚህ ማረጋገጫ እግዚአብሔር እንኳ ሲሰጥ ሰማይና ምድር ቢያልፉ ይቀላል፣ ቃሌ ግን አያልፍም ብሏል። ነገር ግን በዚህ ትውልድ artificial intelligence፣ AI መጽሐፍ ቅዱስ፣ AI ኢየሱስ፣ AI ሃይማኖት አቅርቤያለሁ እያለን ነው። አስገራሚ ነው። ይሄ 666 የአውሬው መገለጫ ጥርጊያ መንገድ እያዘጋጀለት መሆኑን ግልጽ ነው። ስለዚህ ነው ለመጋቢ ጢሞቴዎስ በታመነው ቃል በማይለወጠው በማይሻሻለው በማይሻረው ቃሉ ላይ መጽናትና መቆም ይገባሃል ሲል በአጽንኦት ያሳስበዋል። በግጥም ነው የሚነግረው። ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እነግሳለን። ብንክደው እርሱ ደግሞ ይክድናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልም ይላል እግዚአብሔር ቃል። በሌላ አባባል ጨው ለራስህ ስትል ጣፍጥ፣ ያለዚያ ድንጋይ ነው ብሎ ይጥሉሃል አይነት ነው ገለጻ ነው። ማለት የምትኖረው ለራስህ ነው። ሕይወትህን ብትጠብቀው ለራስህ፣ ብትክደው ትጎዳለህ አይነት ነው። አስደናቂ የግጥምና የዝማሬ መዝሙር ነው። ጠጋ ብለን እያንዳንዱን የግጥም ስንኝ ለመመልከት እንሞክራለን። ወገኖች ሆይ የትኛውም የአገልግሎት ስም ይኑረን፣ የትኛውም አይነት መገለጥ ታምራት በእኛ ይለፍ፣ አስደናቂና አስደማሚ የቃሉ አገልጋዮች ተናጋሪዎች እንሁን፣ ሰሚዎቻችን በዙሪያችን ተከማችተው ያጨናንቁን ያጣቡን፣ ነገር ግን አገልግሎታችን እንደታመነው ቃሉ ካልሆነ የዜሮ ድምር ውጤት ነው። ለዚህ ነው ለመጋቢ ጢሞቴዎስ አስጠንቅቆ የሚነግረው። ሁሉ ነገር እንደ ቃሉ ሲሆን ነው እግዚአብሔር የሚቀበለው። ለመጋቢ ጢሞቴዎስ ከእርሱ ጋር ከሞትክ ይለዋል፣ ከእርሱ ጋር በሕይወት ትኖራለህ። የግሪክ መጽሐፍ ቅዱስ አገላለጽ በመስቀል ላይ ስለኛ በሞተ ጊዜ እኛም ከእርሱ ጋር መሞታችንን እናስባለን። ደግሞም የደቀ መዝሙር መግቢያ በር ለእኔነት በመሞት ነው የምንገባው። በሩ ይሄ ነው። ሉቃስ 9:23-24 ላይ ብዙ ሕዝብ ሲከተሉት አይቶ ጌታችን ኢየሱስ ክርስቶስ ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ፣ መስቀሉን ይሸከም፣ ዕለት ዕለት ይከተለኝ አላቸው። ይህ የመስቀሉ መንገድ የሞት መንገድ ነው። ማንም ተነስቶ ሊመርጠው አይችልም። ሞት ስላለበት ውሳኔ ይጠይቃል። የሚሞተው ግን የአሮጌው ሰው ፍላጎቱና ምኞቱ ነው። መጽሐፍ ቅዱስ የክርስቶስ የሆኑቱ ሥጋን ከክፉ ምኞትና መሻቱ ጋር ሰቀሉት ይላል ገላትያ ምዕራፍ 5:24። እንደገናም ቆላስያስ 3:1-5 እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት በላይ ያለውን አስቡ እንጂ በምድር ያለውን አይደለም። ለምን ሞታችኋል ይላል። በእርግጥ በአሮጌው ማንነታችን ሞተናል ወይ ነው ጥያቄው። ግን ወረድ ብሎ ቁጥር 5 ላይ ይዘረዝራቸዋል እነዚህ የአሮጌ ተፈጥሮ ባህሪዎች። እንግዲህ በምድር ያሉ ብልቶቻችሁን ግደሉ፣ እነዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞት፣ ጣዖትን ማምለክ የሆነ መጎምጀት ነው። በእነዚህ ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። ከነዚህ አንዱ በመንፈሳዊ ሕይወታችን ካሉ እንዴት ከእርሱ ጋር በሕይወት እንኖራለን ዘመዶቼ? ምክንያቱም ቃሉ የታመነ ነው። እንዴት እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን። ብዙዎች በዚህ ጊዜ በሥጋዊ ልምምድ ተዘፍቀው አሮጌ ሰዎች ሰዋቸውን ከእርሱ ጋር በመስቀል ላይ ሳይሰቅሉ እግዚአብሔር ከእነርሱ ጋር እንደሚሰራ የሚያውጁ ጥቂቶች አይደሉም። በፍጹም እግዚአብሔር ቃሉን አያጥፍምና በንስሐ ወደ እግዚአብሔር መመለስ ያስፈልገናል። ወገኖቼ ከእርሱ ጋር ከሞትን ሞቱን በሚመስል ሞት ልክ በጥምቀት እንደተቀበር ነው ሞቱን በሚመስል ሞት ከእርሱ ጋር ከሞትን ነው ትንሣኤን በሚመስል ትንሣኤ ከእርሱ ጋር ምንነሳው። ከእርሱ ጋር ከሞትክ ይለዋል ጳውሎስ ጢሞቴዎስን፣ ከእርሱ ጋር በሕይወት ትኖራለህ። ብንጸና፣ ቀጥሎ ያለ ይሄ ነው። ብንጸና ከእርሱ ጋር እንነግሳለን። ወገኖቼ ክርስትና የጀመረ ሁሉ ከእርሱ ጋር ፈጽሞ አይነግስም፣ የጸና እንጂ። ምክንያቱም መጽሐፍ እስከ መጨረሻ የሚጸና እርሱ ይድናል ይላል። ዛሬ ዛሬ የምንሰማቸው ሐሰተኛ ትምህርቶች once saved always saved የሚሉ የጸጋው መንፈስ የሚያክፋፉ ትምህርቶች መድረኮቻችንን ቀስ በቀስ ሞልተውታል። ሐዋርያው ለፊልጵስዩስ ሰዎች ምዕራፍ 2 ቁጥር 12 ግን በመካከላችሁ ስኖር ብቻ ሳይሆን ይቅርታ ስርቅም መዳናችሁን በመንቀጥቀጥና በፍርሃት ፈጽሙ ሲል ያሳስባችኋል። ወገኖቼ መዳን በክርስቶስ በማመን ብቻ በጸጋው የተገኘ ነው። ነገር ግን ይህ መዳናችን በቅድስና ጠብቀን የምንፈጽመው ይሆናል። ባንፈጽመው ከእርሱ ጋር አንነግስም፣ አንከብርም። ወገኖቼ ልንከብር አንችልም። በትዕግስት በታማኝነት ጸንቶ በመከራና በፈተና ውስጥ የሚያልፍ አማኝ ክርስቶስ በሚገለጥበት ጊዜ ይሸለማል፣ ከእርሱ ጋር ይነግሳል። ሽልማቱም የዘላለም ሕይወት ተስፋ ነው። አንተ በጎ ታማኝ ባሪያ ወደ ጌታ ደስታ ግባ፣ አንቺ በጎ ታማኝ ባሪያ ወደ ጌታ ደስታ ግቢ የሚል ትልቅ እሴት በሰማይ ይጠብቀዋል የጸና ሰው። ራእይ 22 ከ12 እስከ 13 ጌታችን ኢየሱስ ክርስቶስ ሲናገር እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ፣ ዋጋዬ በእጄ ነው ይላል። ወገኖቼ አሮጌ ሰዋችንን በመስቀል ላይ ተጠንቅሮ እንዲቀር የአሮጌ ሰው ፍላጎትና መሻቱ መከልከላችን የክርስትና የመጀመሪያ ትምህርት ነው እንጂ የፍጻሜ ትምህርት አይደለም። መጽሐፍ ቅዱሳችን ይህን ይነግረናል። ዕብራውያን ምዕራፍ 6 ቁጥር 1 እስከ 2 ላይ ስለዚህ የክርስቶስን ነገር መጀመሪያ የሚናገረውን ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን አንመስረት። እርሱም ከሞተ ሥራ ንስሐና በእግዚአብሔር እምነት ስለ ጥምቀቶችና እጆችን ስለ መጫን፣ ስለ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው ይላል። ምን ይላል ቃሉ? ልብ ስንለው መጀመሪያ የሚናገረውን የመሰረት ቃል ትተን ወደ ፍጻሜ ወደ እድገት እንሂድ። ብዙ ክርስቲያኖች የወንጌል ሕይወታቸው ገና ስላላደገ ሕፃናቶች ስለሆኑ ገና ስለ ኃጢአት ሞትና አሮጌ ሰዋችን ጥለን በትንሣኤ ሕይወት ከእርሱ ጋር መኖር እንዳለብን ደጋግመው ደጋግመው መማር ይፈልጋል። ወደ ፍጻሜ ወደ መንፈሳዊ እድገት ልክ ክርስቶስ ወደ መምሰል ወደ ፍጻሜ መድረስ አልቻሉም ብዙዎች በእግዚአብሔር ቤት በዚህ ዘመን። ዕብራውያን ምዕራፍ 5 ከ11 እስከ 14 የዕብራውያን ጸሐፊ ስለ እርሱ የምናገረው ብዙ ነገር አለን፣ ስለ እርሱ የምንናገረው ብዙ ነገር አለን፣ ጆሮዎቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜ የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋል። የሚያስፈልጋችሁ ወተት እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው ይላል። ወገኖቼ በእውነት በዚህ በክርስትና እምነት መሰረት ላይ በእግዚአብሔር ቃል ስር ሰደን ማደግ፣ በደቀ መዝሙር ሕይወት መታነጽ ለብዙዎቻችን ገና የሚያስፈልገን ይመስለኛል። እውነትም ነው። በእግዚአብሔር ቤት ዘመን ቆጠርን እንጂ እድሜያችን አላደግንም፣ እንደ እድሜያችን አላደግንም። ብዙዎች ገና ሕፃናቶች ነን። እንደ ቆሮንቶስ ክርስቲያኖች አንደኛ ቆሮንቶስ ምዕራፍ 3 ከ1 እስከ 4 ሥጋውያን እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ስለዚህ ወተት ጋትኳችሁ፣ በመካከላችሁ ቅናት፣ ክርክር፣ ጭቅጭቅ፣ እኔ አጵሎስ እኔ ኬፋ ክፍፍል አለ። መንፈሳውያን ናችሁ ብዬ ልናገር አልችልም። ገና ሥጋውያን ናችሁ፣ ገና ሕፃናት ነው። ስለዚህ ወተት ጋትኳችሁ ብሎ ይናገራል። ቆላስያስ 2 ከ6 እስከ 7 እንግዲህ ከጌታ ኢየሱስ ክርስቶስ እንደተቀበላችሁስ በእርሱ ተመላለሱ፣ ስር ሰዳችሁ ታነጹ፣ እንደ ተማራችሁም በሃይማኖት ጽኑ፣ ምስጋና ይብዛላችሁ ይላል። አሜን ሃሌሉያ። ምስጋና ይብዛላችሁ። ብዙዎች ክርስቶስን አምነው ድነው የውሃ ጥምቀትና የመንፈስ ቅዱስ የልሳን ስጦታ ተቀብለው በልሳን ከተናገሩ ክርስትናን graduate እንዳደረጉ አስበውና ቆጥረው በተረጋጋ ሕይወት የሃይማኖት ስርዓት ይፈጽማሉ። ከአገልጋይ እግር ስር ቁጭ ብለው ክርስቶስን በሚመስል ሕይወት ደቀ መዝሙር ሳይሰለጥኑ አገልጋይ ሆነዋል። ከአገልግሎቱ በፊት ደቀ መዝሙር መሆን ይቀድማል ወገኖች። ማንም ደቀ መዝሙር ሊሆን ቢወድ ይከተለኝ ነው የሚለው ጌታ ኢየሱስ። ማቴዎስ 28 ከ19 እስከ 20 ላይ እንግዲህ ሂዱ በስመ አብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኳችሁን እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። በዚህ በታላቁ ተልእኮ ክርስቶስን የሚመስሉ ደቀ መዛሙርቶችን ያለማፍራት ግብ አልባ ተልእኮ ነው። እዚህ ግብ ላይ እስካልደረስን ድረስ ሁሉም ወገኖቼ ሆይ ያዘንኩ እላለሁ፣ ይህንን በዜሮ ሲባዛ ይሆንብናል። ድካም ብቻ ነው፣ ልፋት ብቻ ነው። ሃይማኖተኛ ብቻ ስርዓት ፈጻሚ ያልተለወጡ ሰዎችን ማፍራት ይሆንብናል። ይህ ደግሞ ጌታ ካዘዘን ታላቁ ተልእኮ መጉደል ወይም ያለመታዘዝ ይሆንብናል። ስለዚህ ቃሉ የታመነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን፣ ብንጸና ከእርሱ ጋር እነግሳለን፣ ብንክደው እርሱ ደግሞ ይክደናል። ማቴዎስ 10:33 በሰው ፊት የሚክደኝን ሁሉ እኔ በሰማያት ባለው በአባቴ ፊት እክደዋለሁ። ወይም በሌላ መንገድ ግን ክርስትናን እጅግ ብዙዎች ጀምረውት ነበር፣ በአባቴ ፊት ክደዋለሁ። ክርስትናን እጅግ ብዙዎች ጀምረውት ነበር፣ በአንድም ወይም በሌላ መንገድ ግን ወደኋላ ተመልሰው ክደውታል። በእርግጥ ከክፉ የሚጠብቀን ጌታ የታመነ ነው። የሚያበረታ የሚያቆም በጸጋ ላይ ጸጋ ተሰጥቶናል። ይህን ሁሉ ግን አቃለው ወደ ክህደት ጨክነው የሚሄዱ ጥቂቶች አይደሉም። በዚህ ዘመን ከ45 ዓመት በፊት ክርስትናን ስንጀምር ብዙዎች ጀምረናል። ነገር ግን ብዙዎቹ መንገድ ላይ ተንጠባጥበው ክደው ወደኋላ ተመልሰዋል። ወገኖቼ ሆይ መጽሐፍ ቅዱስ ላይ ከካዱ መካከል ሲናገር በጣም በሚያሳዝን ሁኔታ ስለ ይሁዳ ይናገራል። ስለ ገንዘብ ፍቅር ያውም ለ30 ብር ጌታውን ሸጦታል፣ ክዶታል። ከሐዋርያው ጳውሎስ ጋር ስለ ወንጌል ዋጋ የከፈለ ነው። በሁለት መልእክቶቹ ላይ ከኔ ጋር በወንጌል የሚጋደለው ዴማስ ሰላም ይላችኋል ብሎ ሰላምታ አቅርቦለት ነበር። ወደ ተሰሎንቄ ወደብ ከተማ ሲደርሱ ግን በውስጡ የተፈጠረውን የዓለምን የመውደድ ፍቅር ሊቋቋመው አቅቶት ከጌታ ኮበለለ፣ ካደ። ስለዚህ ጳውሎስ ለጢሞቴዎስ ሲጽፍለት ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 ላይ በቶሎ ወደ እኔ እንድትመጣ ትጋ፣ ዴማስ የአሁኑን ዓለም ወዶ ትቶኝ ወደ ተሰሎንቄ ሄደዋል። ይሄ የለየለት ክህደት ነው። በአንድ መልኩ የአሁኑን ዘመን ክህደት ስም እንደያዙ ከአገልግሎት መድረክ ላይ ሳይወርዱ እናገለግላለን እያሉ በቤት ውስጥ የጠፉ ልጆች ቁጥር አሻቅቧል። ውጭ ያሉ የሚያደርጉትን አመፅ ሁሉ በቤት ውስጥ በቤተ መቅደስ ውስጥ ያሉ የበለጠውን አመፅ ሲያደርጉ ማየት ዛሬ ዛሬ እጅግ በሚያሳዝን ሁኔታ የተለመደ ሆኗል። ለዚህ ነው ጌታችን ኢየሱስ ክርስቶስ በተራራ ስብከቱ ቁርጥ ያለውን ያስተማረው። ማቴዎስ 7 ከ21 እስከ 23 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ እናንተ አመፀኞች በስምህ ትንቢት አልተናገርንም፣ አጋንንት አላወጣንም፣ ትንቢት አልተናገርንም ትሉኛላችሁ። እናንተ አመፀኞች ከእኔ ራቁ ብዬ እመሰክርባችሁ አላውቃችሁም። ነገር ግን ወደዚህ የመንፈሳዊ ውድቀትና ክህደት ውስጥ እንዳንወድቅ በጸሎትና በቃሉ መትጋት ምንም አማራጭ የለውም። ምክንያቱም ዘወትር በምድር ውጊያ ላይ እንደሆነ እናስታውስ። ጌታችን ኢየሱስ ክርስቶስ 40 ቀን ከጦምና ከጸለየ በኋላ ፈታኝ ቀርቦ ፈተነው። የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ እንዲሆን በል አለው። እርሱም ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለው። ወገኖቼ በጸሎትና በቃሉ ካልተጋን ተሸናፊ ክርስቲያን ሆነን ለመኖር እንገደዳለን። ሐዋርያቱ የመሠዊያ ጸሎታቸውን ችላ ባሉ ጊዜ ወገኖቼ ሆይ ውድቀት ገጥሟቸዋል። አንድ ታማሚ ልጅ ያለው አባት እንዲጸልዩለት ወደ ደቀ መዛሙርቱ አመጣው። ነገር ግን አቃታቸው። ይህ ልጅ ከእስራቱ ሊፈታ አልቻለም። ወደ ኢየሱስ ደግሞ ወስዶት አባቱ ወደ ደቀ መዛሙርትህ ወሰድሁት፣ ነገር ግን አልቻሉም ሊያወጡለት አለ። ቢቻል እዘንልን፣ እራራልን። ጌታም ይህን ጠማማ ትውልድ እስከ መቼ እታገሳለሁ? ቢቻል ትላለህ፣ ለሚያምን ሁሉ ይቻለዋል ሲለው አባትየው ድፍት ብሎ በጌታ ኢየሱስ እግር ስር አለማመኔን እርዳኝ ብሎ ወደቀ። ልጁን ፈውሶለት ይዞ ሄደ። ደቀ መዛሙርቱ ለብቻቸው በሆኑ ጊዜ ጌታን ጠየቁት። ስምህን ተጠቅመናል፣ ጮክ አድርገን ገስጸናል ሳይሉት አይቀሩም። ነገር ግን ጌታ ጾምና ጸሎታችሁን ችላ ብላችኋል፣ በልምምዳችሁ በመታመናችሁ ነው ብሎ ሲገልጽላቸው ይሄ ወገን ከጾምና ከጸሎት ካልሆነ በቀር አይወጣም አላቸው። ወገኖች የግል የቤተሰብ መሰዊያ፣ የጸሎት የግል መሰዊያችን፣ የቤተሰብ መሰዊያችን አለ ወይስ ፈርሷል? ይህን ልብ ብላችሁ እንደገና መሰዊያችሁን እንድታድሱ አሳስባለሁ። ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን፣ ብንጸና ከእርሱ ጋር እንነግሳለን፣ ብንክደው እርሱ ደግሞ ይክደናል፣ ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። ያለዚያ ሰልፉን መቋቋም አትችሉም፣ ክፉን አናሸንፍም። ወገኖቼ ሆይ ብንጸና ከእርሱ ጋር እንነግሳለን፣ ብንክደው እርሱ ይክደናል፣ ባናምነው እርሱ የታመነ ሆኖ ይኖራል። ማንም ሰው እግዚአብሔርን ባያምነው እርሱ የታመነ ሆኖ ለዘላለም ይኖራል። ለእግዚአብሔር መኖር እኛ አናስፈልገውም። ለእኛ ግን ያለ እግዚአብሔር መኖር አንችልም። ከውሃ ውስጥ የወጣ አሳ አይነት ነን። ሰከንድና ማይክሮ ሰከንድ እንሞታለን፣ በሕይወት አንኖርም። የሁሉ ዓይን አንተን ተስፋ ያደርጋል። አንተም ምግባቸውን በጊዜው ትሰጣቸዋለህ። አንተም እጅህን ትከፍታለህ። ሕይወት ላለ ሁሉ መልካም ታጠግባለህ። እግዚአብሔር በመንገዱ ጻድቅ ነው፣ በሥራው ሁሉ ቸር ነው ይላል መዝሙር በቅንፍ 145 ከ15 እስከ 17። መጽሐፍ ቅዱስ ስለ ፍጥረት አፈጣጠር ለመናገር ሲጀምር ገና ዘፍጥረት ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ ብሎ ይጀምራል እንጂ ስለ እግዚአብሔር አያስተዋውቀንም። ምክንያቱም እርሱ ያለና የሚኖር ነው። አልፋና ኦሜጋ ነው። ፊተኛና ኋለኛ ነው። መጨረሻና መጀመሪያ የለውም። እኔ ነኝ ይላል። ያለና የሚኖር ብለህ ለፈርዖን ንገረው አለው። ሙሴ ማን ላከኝ ልበል ወደ ፈርዖን ሲሄድ ስለው ያለና የሚኖር በለው አለው። ያለና የሚኖር ላከኝ በለው። እግዚአብሔር እዚህ ጋር ጀመረ፣ እዚህ ጋር ጨረሰ ሊባል አይችልም። ይሄ ለአዳም ፍጥረት ብቻ ነው። እግዚአብሔር ጅማሬም ፍጻሜም የለውምና ይለዋል ለጢሞቴዎስ። ባናምነው የታመነ ሆኖ እርሱ ይኖራል፣ ራሱን ሊክድ አይችልምና። ልጄ ጢሞቴዎስ ሆይ የምለውን ተመልከት። ጌታ በነገር ሁሉ ማስተዋልን ይስጥህ ብዬህ ነበር። ደግሞም የኤፌሶን ቤተክርስቲያን በጸሎት በቃሉ የምትመራ ዋና መጋቢ ብትሆንም የማይታረመውን የማይታሰረውን የታመነውን የእግዚአብሔርን ቃል እንዲህ የሚለውን ጠብቅ ሲል ይጨርሳል። እኔም በዚሁ አበቃለሁ። ቃሉ የታመነ ነው። እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን፣ ብንጸና ከእርሱ ጋር እንነግሳለን፣ ብንክደው እርሱ ደግሞ ይክደናል፣ ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። ወገኖቼ ሮሜ 11 ከ3 እስከ 4 የመጨረሻ ጥቅስ ላድርግ። ኤልያስ ነቢያቶች ሁሉ አልቀዋል፣ እኔ ብቻዬን ቀርቻለሁ ባለ ጊዜ ነገር ግን አምላካዊ መልስ ምን አለው? ለበዓል ያልሰገዱ 7,000 ሰዎች በዓል ብለው ያልጠሩ ያልተንበረከኩ አሉኝ አለው። ወገኖቼ ሆይ እግዚአብሔር የምናመልከው ለራሳችን ብለን ነው።
እርሱን የምንከተለው ለእኛው ጥቅም ነው፣ ለእርሱ አይደለም። ስለዚህ ወገኖቼ ሆይ መጽናት፣ ማመን፣ በእርሱ ዘንድ መትጋት ተገቢ ነው። ስለዚህ ወገኖቼ ሆይ ቃሉ የታመነ ነው፣ እንቀበለው። በዚሁ የታመነ ቃል ስር ሰደን ፍሬያማ እንድንሆን እግዚአብሔር አምላክ በጸጋው ይርዳን። ጸልያለን። የዘላለም አምላክ እግዚአብሔር ሆይ እናመሰግናለን። ጳውሎስ ለጢሞቴዎስ በጻፈው የክቡር ቃል ቃሉ የታመነ ነው እንዳለው የዚህ የታመነ ቃል አማኞች መሆናችን በእውነት ደስ ይለናል። እናመሰግናለን። የማይለዋወጥ፣ የማይሻር፣ የማይሻሻል፣ ሰማይና ምድር ቢያልፉ እንኳ የማያልፍ ሕያው የእግዚአብሔር ቃል፣ በዚህ ቃል ላይ ሕይወታችን እንዲመሰረት እርዳን። ዘመን ካመጣው አዳዲስ የአጋንንት ትምህርቶች ሕይወታችን እንዳንሰጥ ፍጹም ለቃል የተሰጠ ማንነት እንዲኖረን በኢየሱስ ስም አግዘን። በዚህ ቃል ላይ እንድንጸና እርዳን። ስለሰማን ተመስገን። በኢየሱስ ክርስቶስ ስም